ሚያዝያ 27 ቀን ለምስካየ ኅዙናን ገዳም የተለየች ዕለት ናት። አካባቢውና ግቢው በተለየ ሁኔታ ይደምቃል። ለዚህም ምክንያት የሆነ ትልቅ ታሪክ አለው። ሰላም አባቴ፣ እንደምን አረፈዱ?
እንደምን አለሽ? እንኳን ደህና፣ እንዴት አለሽ? እንኳን ደህና መጣችሁ።
እንኳን ደህና ቆዩ። ምስካየ ኅዙናን ገዳም ነው የምንገኘው። እንኳን አደረሱት።
እንኳን አብሮ አደረሰ።
እሺ፣ የአርበኞች በዓልም የመድኃኔዓለም ዓመታዊ በዓልም እዚህ በድምቀት ይከበራል እዚህ ግቢ ውስጥ። ራስዎትን ያስተዋውቁንና ታሪኩን ደግሞ አረፍ ብለን እናውቃለን።
እሺ፣ እንግዲህ የተከበራችሁ ልጆቻችን እንኳን ደህና መጣችሁ እንላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንገኘው በተፈሪ መኮንን ትምህርት ቤት አጠገብ ባለው በምስካየ ኅዙናን መድኃኔዓለም ገዳም ነው። በምስካየ ኅዙናን መድኃኔዓለም ገዳም ቤተክርስቲያን ነው የምንገኘው። እንኳን ደህና መጣችሁ እንላለን። ስሜ መጋቢ ኅሩያን አባ ኤልያስ በልሁ ይባላል። የምስካየ ኅዙናን መድኃኔዓለም ገዳም 24ተኛ አስተዳዳሪ ነኝ። እንኳን እሺ እናታችን እግዚአብሔር ይፍታ። እንዴት ሰነበቱ? እግዚአብሔር ይፍታ። እግዚአብሔር ለ81ኛው የአርበኞች የኢትዮጵያ የድል በዓልና ለ72ኛው ቅዳሴ ቤቱ እንኳን አደረሳችሁ አደረሰን እንላለን። ለኢትዮጵያንም ሕዝብ በሞላው እንኳን አደረሳችሁ እንላለን። ከዚህ ቀጥሎ ደግሞ አጠቃላይ ታሪኩን ቁጭ ብለን እንነጋገራለን። የምስካየ ኅዙናን መድኃኔዓለም ገዳም የሚጀምረው ከዳግማዊ አፄ ምኒልክና ከእቴጌ ጣይቱ ነው። ይህን ታቦት ወደ ኢየሩሳሌም የላኩ ዳግማዊ አፄ ምኒልክና እቴጌ ጣይቱ ናቸው። በ1895 ዓመተ ምህረት በዳግማዊ አፄ ምኒልክና በእቴጌ ጣይቱ መልካም ፈቃድ በመምህር ፈቀደ እግዚእ አጓጓዥነት ከኢትዮጵያ ወደ ቅድስት ሀገር ኢየሩሳሌም ሄዶ በቅድስት ሀገር ኢየሩሳሌም በዴር ሱልጣን ገዳም ለምእመናን አገልግሎት መስጠት ከጀመረበት ከ1895 ዓመተ ምህረት ጀምሮ እስከ 2014 ዓመተ ምህረት ድረስ 119 ዓመታትን አስቆጥሯል። በቅድስት ሀገር ኢየሩሳሌም 34 ዓመት አገልግሎት ሰጥቷል። ከኢየሩሳሌም ወደ እንግሊዝ ሀገር መጥቶ በስደት ዘመን ከጃንሆይ ጋር 4 ዓመት አገልግሎት ሰጥቷል። ከጃንሆይ ጋር ወደ ኢትዮጵያ ተመልሶ 6 ኪሎ ዩኒቨርሲቲ ዋናው ግቢ በቀድሞ ስሙ ገነተ ልዑል ቤተ መንግስት በሚባለው አንድ ክፍል ተሰጥቶት 2 ዓመት ያህል ቆይቷል። በአሁኑ የካቲት 12 ሆስፒታል ቅጥር ግቢ ውስጥ በቀድሞ ስሙ ቤተሳይዳ በሚባለው 7 ዓመት አገልግሎት ሰጥቷል። አሁን በምንገኝበት በተፈሪ መኮንን ትምህርት ቤት አጠገብ 72 ዓመት አገልግሎት ሰጥቷል። ዘንድሮ 72ኛ ዓመቱ ነው። እነዚህ ሲደመሩ 119 ዓመታት ይመጣሉ። የታቦቱ እንቅስቃሴ ከኢትዮጵያ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ እንግሊዝ፣ ከእንግሊዝ ወደ ካርቱም፣ ከካርቱም ወደ ኦሜርላ፣ ከኦሜርላ ወደ አዲስ አበባ ነው። የታቦቱ ስም ሶስት ነው። የመጀመሪያው ስሙ ዴር ሱልጣን መድኃኔዓለም የሚለው ነው። ዴር ሱልጣን ማለት የንጉስ ገዳም ማለት ነው ይላል ትርጉሙ። አጼ ምኒልክና እቴጌ ጣይቱ ወደ ኢየሩሳሌም የላኩት ኢየሩሳሌም ዴር ሱልጣን የሚባል ገዳም አለን እኛ ኢትዮጵያውያን። በዴር ሱልጣን ገዳም ሆኖ በዚያ ላሉ ክርስቲያኖች ጸሎት መጸለያ፣ መስዋዕት ማቅረቢያ እንዲሆን ብለው ነው ወደ ኢየሩሳሌም የላኩትና ታቦቱ ላይም የተጻፈው ጽሑፍ ዴር ሱልጣን መድኃኔዓለም የሚል ነው። እንግዲህ በቅድስት ሀገር ኢየሩሳሌም ለ34 ዓመት ያህል አገልግሎት ከሰጠ በኋላ በ1928 ዓመተ ምህረት ጣሊያን ኢትዮጵያን በምትወርበት ጊዜ የኢትዮጵያ ንጉሠ ነገሥት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ከቤተሰቦቻቸው ጋር እንዲሁም ከተከታዮቻቸው ጋር ተሰደው እንግሊዝ ሀገር ገቡ። እንግሊዝ ሀገር ሲገቡ የእንግሊዝ መንግስት በክብር ተቀብሎ ማረፊያ ቦታ ሰጣቸው። እሳቸው ያረፉባት ቦታ ባት ትባላለች። ለተወሰኑ ወራት በእንግሊዝ ሀገር ከቆዩ በኋላ የኢትዮጵያን ሁኔታ ሲያዩት ቶሎ የሚስተካከል ስላልሆነ እግዚአብሔርን የሚማጸኑበት ታቦት አስፈልጋቸው። በወቅቱ ካጠገባቸው የነበሩ አባት ሐና የሚባሉ ነበሩ፣ የጃንሆይ ቀኝ እጅ እና እሳቸውን መልእክተኛ አድርገው በ1929 ዓመተ ምህረት ጥር 13 ቀን በኋላ ብፁዕ ቅዱስ አቡነ ባስልዮስ ለተባሉት የመጀመሪያ የኢትዮጵያ ፓትርያርክ፣ በወቅቱ ግን እጨጌ ገብረ ጊዮርጊስ ይባሉ ለነበሩት ሞዐ አንበሳ ዘእምነገደ ይሁዳ የሚለውን ጠቅሰው ለብፁዕ እጨጌ ገብረ ጊዮርጊስ እግዚአብሔር የኢትዮጵያን ሁኔታ እስከሚያሳየን ድረስ በዚሁ ሀገር ባለንበት በእንግሊዝ ሀገር መቆየታችን ስላመንበት አንድ ታቦትና አምስት መነኮሳት ከንዋየ ቅድሳቱ ጋር ከመጽሐፍቱ ጋር አድርገው ከመምህር ገሪማ ጋር ተመካክረው አብይ ጾም ሳይገባ እንዲልኩልን አባ ሐናን መልእክተኛ አድርጌ ልኬዋለሁ ብለው ጃንሆይ ደብዳቤ ጻፉ። ከአራቱ መነኮሳት ጋር እሳቸው አምስተኛ ሆነው ይህንን ታቦት ከኢየሩሳሌም ወደ እንግሊዝ ሀገር ይዘውት ገቡ። በእንግሊዝ ሀገር እንግዲህ የኢትዮጵያ ስደተኛዋ ቤተ ክርስቲያን እየተባለ ይጠራ ስለነበረ ስደተኛው የሚለውን ስም አገኘ። ስደተኛው መድኃኔዓለም የተባለው ከዚህ የተነሳ ነው። ከዚያ በኋላ በ1933 ዓመተ ምህረት ኢትዮጵያ ነጻ ወጣች። ኢትዮጵያ ነጻ ስትወጣ ጃንሆይ ከእንግሊዝ ሀገር በአውሮፕላን ካርቱም ደረሱ ይላል። ከካርቱም ደግሞ ኦሜድላ ላይ ደረሱ። ኦሜድላ ላይ እጨጌ ገብረ ጊዮርጊስና ጃንሆይ ተገናኙ። ኦሜድላ ላይ ለዚህ ያበቃህን እግዚአብሔር ክብር ምስጋና ይግባህ ብለው እግዚአብሔርን አመስግነው ጸሎት ጸልየው ኦሜድላ ላይ የድል ሰንደቅ ዓላማቸውን ሰቅለው ጉዞ ወደ አዲስ አበባ ቀጠለ። ጃንሆይ በ1933 ዓመተ ምህረት ሚያዝያ 27፣ አሁን ሚያዝያ 27 የምናከብረው የድል በዓል የአርበኞች በዓል ዘንድሮ 81ኛ ዓመቱ ነው። በ1933 ዓመተ ምህረት ሚያዝያ 27 ጃንሆይ ከነተከታዮቻቸው አዲስ አበባ ገቡ። አዲስ አበባ ገብተው ለአርበኞቻቸው፣ ለሀገራቸው ሕዝብ፣ ለኢትዮጵያን በሙሉ የሰንደቅ ማነው የደስታ የድል ሰንደቅ ዓላማቸውን ተክለው አውለበለቡ፣ ደስታቸውን ገለጹ እና የድል በዓላችን የምንለው ከዚያ የተነሳ ነው። በዚያን ሰዓት ታቦቱ ከጃንሆይ ጋር አዲስ አበባ ውስጥ አልገባም። ከእቴጌ መነን ጋር ወደ ኋላ ነበረ። በዚያው ዓመተ ምህረት በ1933 ዓመተ ምህረት ነሐሴ 23 ቀን አባ ኃይሌ ቡሩክ የተባሉት አባት ከእቴጌ መነን ጋር ይዘውት አዲስ አበባ ገቡ ይላል። ቀጥታ ቤተ መንግስት ነው የገባው። አንድ ክፍል ተሰጥቶት እኚሁ አባ ኃይሌ ቡሩክ የተባሉት አባት ጸሎት እየጸለዩ እየተማጸኑ እዚያ ለ2 ዓመት ያህል ቆየ። በአሁኑ የካቲት 12 ሆስፒታል ቅጥር ግቢ ውስጥ በቀድሞ ስሙ ቤተሳይዳ በሚባለው እዚያ አንድ ቤተ ክርስቲያን ተሰርቶ ሲያልቅ በ1935 ዓመተ ምህረት ሚያዝያ 27 ታቦቱ ሲገባ ጃንሆይ ከነ ቤተሰቦቻቸው ከመኳንንቱ ከመሳፍንቱ ጋር ተገኝተው ከዛሬ ጀምሮ ምስካየ ኅዙናን መድኃኔዓለም ብየዋለሁ ብለው ደግሞ እሳቸው ሰየሙ። ምስካይ ማለት መጠጊያ ማለት ነው፣ የግዕዙ ቋንቋ ነው። ኅዙናን ማለት ደግሞ ያዘኑ ማለት ነው። ምስካየ ኅዙናን ማለት የሐዘነተኞች መጠጊያ፣ መረጋጋ፣ መጽናኛ ማለት ነው። ከዚያን ጊዜ ጀምሮ እንግዲህ እስካሁን ድረስ ያው በቀጣዩም ምስካየ ኅዙናን መድኃኔዓለም እየተባለ ይጠራል። በአብዛኛው ሕዝቡ የሚያውቀው ሁለቱን ስም ነው። ስደተኛው መድኃኔዓለም የሚለውና ምስካየ ኅዙናን የሚለውን ስም ነው የሚያውቀው። ዴር ሱልጣን የሚለውን ስም አያውቅም ጨርሶ። ታቦቱ ላይ ያለው ጽሑፍ ግን ዴር ሱልጣን መድኃኔዓለም የሚል ነው። እነዚህ ሁለቱ ስሞች ስደተኛውና ምስካየ ኅዙናን የሚለው ግን በቅደም ተከተል በታሪክ የመጡ ስሞች ናቸው እና ጃንሆይም እዚያ ሲማጸኑበት ስለቆዩ መጠጊያቸው፣ መጽናኛቸው፣ እንባቸውን የሚያፈሱበት ሆነ ስለቆየ እንባቸውም ደግሞ ውጤት ስላስገኘ ምስካየ ኅዙናን ብለው ሰየሙት። ከዚያን ጊዜ ጀምሮ ቤተ ክርስቲያኑ ራሱ ብዙን ጊዜ አይዘጋም፣ ብዙን ጊዜ አይዘጋም። ሌሊት 10 ሰዓት ተከፍቶ ከሆነ እስከ 6 ሰዓት ድረስ ፍስክ ከሆነ ክፍት ሆኖ ነው የሚውለው። ምክንያቱም ያዘነው የከፋው ሰው መጥቶ ተረጋግቶ ጸሎትን አድርጎ እንዲሄድ። መጀመሪያ ዳግማዊ አፄ ምኒልክና እቴጌ ጣይቱ ናቸው የላኩትን። መምህር ፈቀደ እግዚእ የተባሉትን አባት ለኢየሩሳሌም ገዳማት አስተዳዳሪ አድርገው ሲልኩ ይሄንን ታቦት በዴር ሱልጣን ገዳም ሆኖ፣ ዴር ሱልጣን የሚባል ገዳም አለን ኢየሩሳሌም ውስጥ፣ በዚያ ሆኖ በዚያ ላሉ ክርስቲያኖች መማፀኛ፣ መጸለያ፣ መስዋዕት ማቅረቢያ ብለው ነው የላኩት። የሚገርመው ነገር ኢትዮጵያ ውስጥ እንኳን ይዘውት ከገቡ በኋላ ቤተ ክርስቲያን ራሱን የቻለ ቤተ ክርስቲያን እስከሚሰራለት ድረስ እንኳን ወደ አንድ ቤተ ክርስቲያን አላስጠጉትም። በቃ እንደ ግል ንብረታቸው አድርገው ቤተ መንግስታቸው ውስጥ ነው ያስገቡት። በጣም የሚገርም ነው። ቤተ መንግስታቸው ውስጥ አስገብተው 2 ዓመት ሙሉ እዚያው ራሱን የቻለ በስሙ ራሱን የቻለ ቤተ ክርስቲያን እስከሚሰራ 2 ዓመት አስቀምጡ። ከዚያ የካቲት 12 አስገቡ። እዚህ ማህሌትም እንዲቆም አልፈቀዱም። ቄስም እንዲቀድስ አልፈቀዱም። መነኮሳት ለምንድን ነው? በስደት ሀገር ከሳቸው ጋር የነበሩ ስለ እግዚአብሔር ጋር ሲማጸኑ የነበሩ መነኮሳት ስለነበሩ።
ይሄ ቦታ የተመረጠበት ምክንያት ለተፈሪ መኮንን ተማሪዎች እና ለእቴጌ መነን ተማሪዎች አማካይ ቦታ ስለሆነ ነው። ተማሪዎቹ ወንዶቹም ሴቶቹም ቢያንስ በሳምንት አንድ ቀን ሁለት ቅዳሜና እሁድ እዚህ እየመጡ ፈጣሪያቸውን እንዲለምኑ፣ እንዲማጸኑ፣ መንፈሳዊን ከዘመናዊ፣ ዘመናዊን ከመንፈሳዊ ጋር አዋህደው እንዲማሩ፣ ለኢትዮጵያ ጥሩ ዜጋ እንዲሆኑ ከማሰብ አንጻር ነው እና በዚህ ምክንያት ነው እዚህ እንዲሆን ያደረጉት። አሁን ያለንበት ቤተክርስቲያን የመሰረት ድንጋይ የተጣለው በ1940 ዓመተ ምህረት ሚያዝያ 27 ነው በጃንሆይ አማካኝነት። ከ2 ዓመት በኋላ ታቦቱ በ1942 ዓመተ ምህረት እዚህ ገባ። ቅዳሴ ቤቱ እንለዋለን። ዘንድሮ 72ኛ ዓመቱ ነው። አሁን ሚያዝያ 27 የምናከብረው አንደኛ 81ኛ የድል በዓል ጃንሆይ አዲስ አበባ ውስጥ ገብተው ደስታቸውን ለሕዝባቸው የገለጹበት፣ የድል ሰንደቅ ዓላማቸውን ለኢትዮጵያ ሕዝብ ያውለበለቡበት፣ አርበኞችንም የመረቁበት ያመሰገኑበትን። አዎ፣ በአርበኞች በኢትዮጵያውያን ጀግንነት ነው ጣሊያን ተረበርብሮ ድራሹ የጠፋው።
በምስካየ ኅዙናን መድኃኔዓለም ገዳም ለረጅም ዓመታት ታቦቱ ከማደሪያው ሳይወጣ ኖሯል። በአካባቢው ምዕመናን ጥያቄ መሰረት ታሪኩን ምክንያት በማድረግ ከ1982 ዓ.ም ጀምሮ በየዓመቱ ሚያዝያ 27 ቀን በግቢው ውስጥ ብቻ ይዞር ዘንድ ተፈቅዶ ላለፉት 32 ዓመታት በድምቀት በመከበር ላይም ይገኛል።
ሚያዝያ መድኃኔዓለምን ስናከብር አምስት ነገሮችን መሰረት አድርገን ነው። የመጀመሪያው ጃንሆይ ታቦቱን ከኢየሩሳሌም ካስመጡ በኋላ የእንግሊዝ መንግስት በሰጣቸው ቦታ በማረፊያቸው ላይ ባት በተባለችው ቦታ ላይ አንድ የጸሎት ቤት አዘጋጅተው ታቦቱ የገባው ሚያዝያ 27 ስለሆነ ነው። ተባርኮ ሚያዝያ 27 ወደዚያ ገባ። ሁለተኛ ጃንሆይ አዲስ አበባ ውስጥ የገቡት 1933 ዓመተ ምህረት ሚያዝያ 27 ነው። ሶስተኛ ደግሞ የካቲት 12 ወይም ቤተሳይዳ የነበረው ቤተክርስቲያን ተባርኮ ታቦቱ ወደዚያ የገባው ሚያዝያ 27 ነው በ1935 ዓመት። አራተኛ አሁን ያለንበት ቤተክርስቲያን የመሰረት ድንጋዩ የተጣለው በ1940 ዓመተ ምህረት ሚያዝያ 27 ነው። አምስተኛ ታቦቱ ወደዚህ ቤተክርስቲያን የገባው በ1942 ዓመተ ምህረት ሚያዝያ 27 ነው። እነዚህን አምስቱን ነገሮች መሰረት አድርገን ነው ታቦቱን የምናከብረው። በአጠቃላይ የምስካየ ኅዙናን መድኃኔዓለም ታቦት የኢትዮጵያ ባለውለታ ነው። በዚያን ጊዜ የነበሩ አርበኞች በዱር በገደል ስለ ኢትዮጵያ ጉዳይ ሲዋደቁ የነበሩ ናቸው። ይህም ታቦት ደግሞ ከጃንሆይ ጋር ሆኖ ጃንሆይ ስለ ኢትዮጵያ ሲወድቁ ሲነሱ የነበሩበት፣ እንባቸውን ሲያፈሱበት የነበረ፣ ሲጸልዩበት የነበረ ታቦት ነው። ስለዚህ መለየት አይቻልም። እኛ አሁን እዚህ ታቦተ ሕጉን ይዘን ስለቀደስ፣ አርበኞች ደግሞ እዚያ ቦታ ላይ ተሰብስበው ስላከበሩ ልዩነት የለውም። ዞሮ ዞሮ የኢትዮጵያ ጉዳይ ነው። ስለዚህ በዚያን ሰዓት ወንዱም ሴቱም እገሌ ወገሌ የምንለው ነገር የለም። የኢትዮጵያ ሕዝብ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለው ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ የሚጸልየው በጸሎቱ። ስለዚህ ለኢትዮጵያ ሁሉም ተዋድቋል። ሁሉም ጀግና ነው። ሁሉም አርበኛ ነው። ስለዚህ የምስካየ ኅዙናንን ታቦት ከአርበኞች፣ አርበኞችን ከምስካየ ኅዙናን ታቦት መለያየት አይቻልም፣ አይመስለኝም። ዳግማዊ አፄ ምኒልክ እቴጌ ጣይቱ ለኢየሩሳሌም ቢልኩትም ቀዳማዊ አፄ ኃይለሥላሴ ደግሞ ከኢየሩሳሌም አምጥቶ አርበኛ እንዲሆን አደረጉት።
ሀገር እንደ ጦርነት ያለ ክፉ ቀን ሲገጥማት አርበኝነት የራሱ የሆነ መገለጫ አለው። ሌላኛውን የአርበኝነት ኃላፊነት ደግሞ ምስካየ ኅዙናን ገዳም ትውልድን በማነጽና በማስተማር በርካታ ስራዎችን በመስራት ላይ ይገኛል።
በነገራችን ላይ የተምሮ ማስተማር ሰንበት ትምህርት ቤት የገዳሙ የበኩር ልጅ ነው። እንቅስቃሴው የሚጀምረው ገና ታቦቱ እዚያ የካቲት 12 ሳለ ነው። በ1937 የመጀመሪያው እንቅስቃሴ እዚያ ነው። ወጣቶቹ እዚያ እየተሰባሰቡ ቤተክርስቲያኑን ያጸዱ፣ ያቅማቸውን ስራ ይሰሩ እንደነበረ ያመላክታል። ጠንከር ባለመልኩ ደግሞ የተፈሪ መኮንን ተማሪዎች 12 ተማሪዎች በ12 ሐዋርያት 12 ወንዶች ተማሪዎች በአንድ ላይ ሆነው በ1939 ዓመተ ምህረት የተጣሉትን እናስታርቃለን፣ እንድናስታርቅ ይፈቀድልን ብለው እነሱ ግን ይማማሩ የነበሩትን የእግዚአብሔር ቃል ነበር። ከዚያ ለ10 ዓመት ያህል በዛፍ ስር እያጠናከሩት ቆዩ። በ1949 ዓመተ ምህረት የገዳሙን ኃላፊዎች አስፈቅደው ወደዚህ እንዲገባ አደረጉት። ተምሮ ማስተማር ማህበር ተብሎ ተሰየመ። የዛሬ 65 ዓመት ማለት ነው። በ1949 ዓመተ ምህረት ነው ተምሮ ማስተማር ማህበር ተባለ። ከዚያን ጊዜ ጀምሮ ተምሮ ማስተማር ብዙ ወጣቶችን አውጥቷል። ብዙ ወጣቶችን በሀገር ውስጥም ይሁን በውጭ ሀገርም ይሁን ብዙ ወጣቶች አሉ። በሃይማኖት በስነ ምግባር የበለጸጉ ለሀገራቸው ለወገናቸው የሚበጁ ብዙ ወጣቶችን አውጥቷል። አንዱ ይሄ ነው። ሌላ ሁለተኛው ደግሞ በ1954 ዓመተ ምህረት ታህሳስ 10 ቀን የስጋጃ ስራ ተጀመረ ይላል። የልማት እንቅስቃሴ የተጀመረው በምስካየ ኅዙናን በስጋጃ ስራ ነው። በ1954 ዓመተ ምህረት ታህሳስ 10 ቀን በስጋጃ ስራ ስራው እንቅስቃሴ ጀመረ ይላል። ወዲያው በ1961 ዓመተ ምህረት ህዳር 20 ቀን ደግሞ ቦርድ በጃንሆይ መልካም ፈቃድ፣ በኢትዮጵያ ንጉሠ ነገሥት በግርማዊ አፄ ኃይለ ሥላሴ መልካም ፈቃድ ቦርድ ተቋቋመ ይላል። ምክንያቱም ገዳሙን ወደ ተሻለ ደረጃ የሚያደርስ ስራ የሚሰራ ማለት ነው። በኋላ በ1965 ዓመተ ምህረት የገዳሙ አስተዳደርና ቦርዱ ተመካክሮ ይህን ዘመናዊ ትምህርት ቤት መክፈት አለብን። ምክንያቱም በአካባቢው ያሉት ምዕመናን በራሳቸው ቤት ልጆቻቸውን ማስተማር አለባቸው። ልጆቻችን መንፈሳዊውን ከዘመናዊ፣ ዘመናዊውን ከመንፈሳዊ ጋር አጣምረው መማር አለባቸው። ይሄ ግብረ ገብ ትምህርት ማለት ነው። የግብረ ገብ ትምህርት ማስተማር ካልቻል ወደፊት ኢትዮጵያን ባለችበት ማስቀጠል አንችልም። ስለዚህ ትምህርት ቤት ማቋቋም አለብን ብለው ተስማሙ። ትምህርት ቤቱን ለማቋቋም ሲስማሙ ዓላማው ሶስት ነው። አንደኛው የምእመናን ልጆች በራሳቸው ቤተክርስቲያን ትምህርት ቤት ልጆቻቸው እንዲያስተምሩ፣ ሁለተኛ ከርዕሰ መምህሩ ጀምሮ እስከ ጽዳት ሰራተኛ ያለው ሁሉም በሙያው ሰርቶ ደሞዝ እንዲያገኝ፣ እንጀራ እንዲበላ፣ ሁለተኛው ይሄ ነው። ሶስተኛው ገዳሙ በመጠኑም ቢሆን የገቢ ምንጭ እንዲኖረው ከማሰብ አንጻር ነው። በ1965 ዓመተ ምህረት አራት ክፍሎች እዚህ ተሰሩ ይላል። አራት ክፍሎች፣ ለመጀመሪያ ጊዜ አራት ክፍሎች ነው የተሰሩት በሶስት መምህራን። እንደውም አንዲቱ እንግሊዛዊት ነበረች ይላል። ምክንያቱም ፈረንጅ ናት ሲባል ሰው ልጆቹን እንዲያመጣ፣ ፈረንጅ አስተማሪ ያለች ሲባል ሰው ልጆቹን እንዲያመጣ ተብሎ አንዲቱ እንግሊዛዊት ነበረች ይላል። እና በሶስት መምህራን፣ በሁለት ኢትዮጵያን፣ በሶስተኛዋ እንግሊዛዊት፣ በሶስት መምህራን፣ በሶስት ድጋፍ ሰጪ ሰራተኞች፣ በ39 ተማሪዎች የመማር ማስተማሩ እንቅስቃሴ ጀመረ ይላል። የዛሬ 48 ዓመት ማለት ነው። ከዚያን ጊዜ ጀምሮ ደረጃ በደረጃ እያደገ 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 መጥቶ በአሁኑ ሰዓት ሶስት መምህራን የነበሩ በዚያ ወቅት በአሁኑ 135 መምህራን በማስተማር ላይ ይገኛሉ። ሶስት ድጋፍ ሰጪ ሰራተኞች የነበሩ በአሁኑ ሰዓት ወደ 97 ድጋፍ ሰጪ ሰራተኞች አሉን። ስለዚህ በአሁኑ ሰዓት በትምህርት ቤታችን ከ232 በላይ ሰራተኛ አለን። ከ3000፣ በዚያን ጊዜ 39 ተማሪዎች የነበሩት አሁን ከ3000 በላይ ተማሪዎች አሉ። በአጠቃላይ በገዳሙ ቅድም ነግሬሻለሁ። መጀመሪያ ሲጀምር አራት መነኮሳትና አራት ዲያቆን በስምንት አገልጋዮች ነበሩ። አሁን በገዳሙ ከ100 በላይ ሰራተኛ፣ ክሊኒክም አለን፣ ፋርማሲም አለን። እንደ አቅማችን ማዶ ብትመለከች ከመንገድ ማዶ አረንጓዴው ህንጻ ቤተሳይዳ ብለን የሰየምነው አለን። እና በአሁኑ ሰዓት ገዳሙ ከ360 በላይ ሰራተኛ ደሞዝ ይከፍላል። ስለዚህ ይሄ ለሀገሪቱም ለቤተ ክርስቲያኒቱም ለሀገርም ቀላል ነገር አይደለም። በአጠቃላይ በኢትዮጵያ የሚሆን ከኢትዮጵያ ውጭ ያሉ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንኳን ለ2014 ዓመተ ምህረት የሚያዝያ መድኃኔ ዓለም የድል በዓል፣ የአርበኞች በዓል እንኳን አደረሳችሁ አደረሰን ነው የምንለው።